ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup ና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሐሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮኑን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። ማንኛውም አዲስ የሚደረግ የኒኩሌር ስምምነት ዩራኒየም የማበልጸግ መብቴን የሚያስጠብቅ ሊሆን ይገባል አለች ኢራን። የኢራን ውጭ ጉዳይ ሚኒስትር አባስ አራክቺ ቴሄራን ውስጥ ለዲፕሎማቶች በሰጡት ማብራሪያም ዩራኒየም የማበልጸግ መብታችንን ያላካተተ ስምምነት አንቀበልም ብለዋል። ኢራን ዩራኒየም የማበልጸግ ተግባሯን እንድታቆም በአሜሪካ የቀረበውን ጥያቄ ውድቅ ያደረጉት ውጭ ጉዳይ ሚኒስትሩ ለሰላማዊ አገልግሎት ዩራኒየም ማምረት በሚፈቅደው ዓለም አቀፍ ሕግ መሠረት መብታችን ሊከበር ይገባል ብለዋል። ከዚያ ውጪ ጊዜ፣ ቦታና ዋስትና ላይ ከተስማማን ቴሄራን አዲስ ንግግር ለመጀመር ዝግጁ መሆኗን አረጋግጠዋል። ኳታር ያቀረበችውን የ60 ቀናት ተኩስ አቁም የታጋቾች ልውውጥ ሐሳብ እስራኤል ስትቀበል ሐማስ ውድቅ ማድረጉ ተነገረ። አንድ የእስራኤል ባለሥልጣን ማምሻውን ለሀገራቸው መገናኛ ብዙሃን እንደነገሩት ሁለቱ ወገኖች ጦርነቱን ለማቆም በሚያስችሉ ሁኔታዎች ላይ ውይይታቸውን ቀጥለዋል። ታጋቾችን በተመለከተ ሐማስ ውድቅ ስላደረገው ነጥብ ባለሥልጣኑ በዝርዝር አልገለጹም። ሆኖም ለ60 ቀናት በቀረበው ተኩስ አቁም ሐማስ ከያዛቸው 20 በሕይወት ካሉ ታጋቾች መካከል ግማሾቹን እንዲለቅ፣ ከሞቱ ታጋቾች መካከል ደግሞ ከግማሽ በላይ የሚሆኑትን እንዲያስረክብ ሐሳብ መስፈሩ ቀደም ሲል መገለጹ ይታወሳል። አንድ የፍልስጤም ባለሥልጣን በበኩላቸው ድርድሩ ያለ ውጤት ሊጠናቀቅ ከጫፍ ደርሷል ሲሉ መናገራቸውን የተለያዩ ዘገቦች አመልክተዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁን ወደ ዋሽንግተን ዲሲ በመላክ እስራኤል ጊዜ ስትገዛም በዋና ዋና የድርድሩ ጉዳዮች ላይ ለመወሰን ስልጣን የሌለውን ልዑካን ወደ ዶሃ በመላክም ሆን ብላም ሂደቱን አደናቅፋለች ሲሉ ተችተዋል። የእስራኤሉ ባለሥልጣን በበኩላቸው በዶሃ ንግግር ሀገራቸው ሆደ ሰፊነትን ስታሳይ፣ ሐማስ ግን ድርድሩ እንዳይቀጥል የሚያደርግ አቋም ያራምዳል ሲሉ ከሰዋል። የእስራኤልና የሶሪያ ባለሥልጣናት በአዘርባጃን ዋና ከተማ ባኩ ተገናኝተው ሊነጋገሩ ነው። የሶሪያ ፕሬዝዳንት አህመድ አልሻራህ ጉብኝት በሚያደርጉበት አዘርባጃን የሁለቱ መሪዎች ማለትም የሁለቱ ሀገራት ባለሥልጣኖች ግንኙነታቸውን ለማሻሻል በሚያስችሉ ጉዳዮች ላይ ይመክራሉ ተብሏል። በተለይ የቀድሞ ፕሬዝዳንት ባሽር አልአሳድ ባለፈው ታህሳስ ከስልጣን መወገዳቸውን ተከትሎ በሶሪያም የእስራኤል ወታደራዊ እንቅስቃሴ ላይ ትኩረት አድርገው እንደሚነጋገሩ ታውቋል። በንግግሩ ላይ አይሳተፉም የተባሉት የሶሪያም አዲሱ ፕሬዝዳንት አህመድ አልሻራህ ሀገሪቱ ከምዕራባውያን ጋር የነበራትን የሻከረ ግንኙነት ለማደስ የጀመሩት ዘመቻም ውጤት እያመጣ መሆኑ ይነገራል። አሜሪካንን ጨምሮ የተለያዩ የምዕራብ ሀገራት ሶሪያ ላይ የጣሉትን ማዕቀብ እያነሱ መሆናቸው ለአብነት ይጠቀሳል። በዩክሬን ላይ የድሮንና የሚሳኤል ጥቃት አጠናክራ የቀጠለችው የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሰሜን ኮሪያ ይገኛሉ።
ውጭ ጉዳይ ሚኒስትሩ ላቭሮቭ ከሰሜን ኮሪያ ፕሬዝዳንት ጋር በተለያዩ ጉዳዮች ላይ መነጋገራቸው ታውቋል። በተለይ የሀገሮቹን ወታደራዊ ትብብር ለማጠናከር ሲስማሙ ፒዮንግያንግ ለሩሲያ ወታደር መላኳን እንደምትቀጥል ፕሬዝዳንቱ ማረጋገጣቸውን ዘገቦች አመልክተዋል። ሰሜን ኮሪያ በሺዎች የሚቆጠሩ ወታደሮች ከሩሲያ ጎን ተሰልፈው እንዲዋጉ እየላከች ሲሆን እስካሁን በዩክሬን ጦርነት ከ6000 በላይ የሰሜን ኮሪያ ወታደሮች መሞታቸውን የብሪታንያ መከላከያ ደህንነት ያወጣው መረጃም ያሳያል። ይህ አዋዜ ነው።